እንደሚሞት እያወቅኩ አክመዋለሁ። ክፍል 3። ብችል ደስ ባለኝ እማዬ። ስል ኮቴው ተሰማኝና ዝም አልኩ። አይኖቹ የቲማቲም ድል መስለዋል። ምን እያለ ይሆን ያለቀሰው? ቡናችን ፈልቷል አልኩ የውሸት ፈገግታ ተከናንቤ። ጥሩ እስኪ ቀመስ። እማዬ ነበረች። ቡናውን ቀድቼ ስሰጠው ትኩር ብሎ አየኝ። ያ የምገባበት እንዲጠፋኝ የሚያደርገኝ አስተያየት በቃ ትኩር። እናቴ ነገረ ስራችንን ሁሉ እያጤነችው ነው ታውቆኛል። ቡናው አልቆ እየሸኘሁት መንገድ ላይ እንዲህ አለኝ፣ ለምን አልነገርሽኝም እንዳገባሽ? ገና እኮ ጋብቻው official አልሆነም። ሰርጉ ከወራት በኋላ ነው። Plus ደግሞ መናገሩ አስፈላጊ ስላልመሰለኝ ነው። እኔ ለምንድን ነው ምንም የማልደብቅሽ ታዲያ? ያው ሐኪም ስለሆንኩ ነዋ። አዎ፣ ግን የበሽታዬ ብቻ ሳይሆን የኑሮዬም የህይወቴም ሐኪም ስለሆንሽ ነው። እኔ ግን ላንቺ ተራ ታካሚ ነኝ መሰለኝ። እንደዛ ለማለት አይደለም። እባክህ አታስጨንቀኝ ዳንኤል። በቃ ብዙ አትራቂ ዶክተር፣ ረከቦቱም እንደተዘረጋ ነው። ነገ ሆስፒታል እንገናኝ። እሺ። በአየር ላይ እንኳን ስንብት ሳይሰጠኝ ሄደ። ወደ ቤት ተመለስኩ። ዳንኤልን ማከም ከሐኪምነትም ያለፈ ሌላ ጥበብ፣ ሌላ መላ፣ ሌላ ዘዴ ይጠይቃል። ለእኔ ደግሞ ያንን ዘዴ መዘየር ከባድ ነው። ለምናገረው ለእያንዳንዱ ተስፋ ያዘለ ንግግሬ ልቤን የሚሰብርበትና ዶክተርነቴን እንድረግመው የሚያደርግበት ከሞት የጨለመ የመልስ ምት አለው። በመሀል ደግሞ እውን ሊሆን የማይችል ስሜት ተሰማው። ፍቅር ከኔ ከባለ ትዳሩ ሐኪሙ ፍቅር ያዘው። ነገረኝም አሳየኝም። ቃል በቃል እንዲህ አለኝ። ለምን ትኖራለህ ቢሉኝ መልሴ ለእናቴ ስል አይደለም። ከዚህ በኋላ ምን እጠቅማታለሁ? የምኖረው ስለ ጊዜ ባለኝ ጠንካራ ፍቅር ነው የሚል ነው መልሴ። እሱ ስሜት ለመኖርና ነገን ለመናፈቅ ከበቂ በላይ አሳማኝ ምክንያት ነው ለእኔ። ሁሌም ስተኛና ስነሳ የማፈቅራት ነፍስ እንዳለች አስባለሁ። እሷን ለማየት ስል ብቻ በሰላም አተኝተህ አንሳኝ ብዬ ጸልያለሁ። እሱ ይሰማኛል። ምክንያቱም የእሱም የመኖሩም የመሞቱም ምክንያት ከራሱ በላይ እኛም ማፍቀሩ ነው። ይህንን ሲለኝ ወኔ ከዳኝ። ከወራት በኋላ ላገባ ዝግጅቴን ጨርሻለሁ እኮ ዳኒ ልለው አሰብኩና ውስጤ ሲጠወልግ ሲሰማኝ አንደበቴን አስቆምኩት። በዚሁ ያኖረኛል በሚለው ስሜቱ እንኳን እስኪ ትንሽ በተስፋ ይኑር ብዬ ዝምታውን መረጥኩ። ቢያንስ በነዛ ቆርጠው በሚጥሉ ቃላቱ ልቤን አያቆስለውም ስላሰብኩ። በነጋታው በጣም በጠዋት ነበር ሆስፒታሉ ግቢ የደረስኩት። ጠበቅኩት። የዘገየ መሰለኝና ሰዓቴን አየሁ። ጥቂት ደቂቃዎች ይቀራሉ፣ ግን ትዕግስት አጣሁ። ደቂቃዎቹ እንደምንም አለፉ፣ አልመጣም። ጭንቀት ወረረኝ። የእጄን ስልክ አውጥቼ ልደውል ስሙን ስፈልግ ልቤ በኃይለኛው መምታት ጀመረ። ራሴን በስንት መከራ አረጋግቼ ደወልኩለት። ስልኩ አይነሳም። የት እንደምሄድ ጨነቀኝ። ከዚህ ቀደም ከሚመጣበት አንድ ሰዓት ዘገየ። በጥበቃዬ መሀል ሌላ ታካሚ መጣ። ቀኔም በሱ የመቅረት መርዶ መጀመር ግድ ሆነብኝ።